ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ሰፎ ነኝ። በሆሮ ጉድሩ ወለጋ ጅማራሪ ወረዳ ዋዩ በተባለች ከተማ የመንግስት ኃይሎች አምስት ሰላማዊ ሰዎችን ከእስር ቤት አውጥተው አንድ ላይ መረሸናቸውን ከአካባቢው ያገኘነው ምንጮች ያመላክታሉ። በኦሮሚያ ከቅርብ ጊዜ ወዲህ ያለምንም ወንጀል የታሰሩ የኦሮሞ ተወላጆችን ከእስር ቤት እየወሰዱ መረሸን የዕለት ተዕለት ክስተትም ሆኗል። ተጨማሪ ዘገባ አለን።
ከሟቾቹ መካከል የአንዱ ቤተሰብ አባል የሆነው ሰው ከአንድ የፖሊስ ባልደረባ ያገኘውን መረጃ ለኦኤምኤን ሲናገር ባለፈው እሁድ ሌሊት ወደ 9 ሰዓት ገደማ ወጣቶቹ ከታሰሩበት እስር ቤት ተወስደው በከተማዋ አቅራቢያ በሚገኝ ጫካ ውስጥ አንድ ላይ መረሸናቸውን አስረድቷል። እነዚህ አንድ ላይ የተረሸኑ ሰዎች ብርሃኑ ቶለሳ፣ በላይ ጢቂ፣ ባኔ ነገሪ፣ ጉታ ጨረናና ጭምዴሳ ጣፋ የተባሉ መሆናቸውን ምንጮቻችን አመልክተዋል። ከተረሸኑት አምስቱ ሰዎች መካከል ብርሃኑ ቶለሳ የሚባለው ከፍተኛ ተስፋ የተጣለበት ምሁር ሲሆን ሁለተኛ ዲግሪውን ከአይስላንድ አገር እንዲሁም ሌላ ሁለተኛ ዲግሪውን ደግሞ ቻይና ቤጂንግ ከሚገኝ አንድ ዩኒቨርሲቲ የወሰደና ወደ አገሩ ተመልሶ ሕዝቡን በማገልገል ላይ የነበረ መሆኑን ኦኤምኤን ያነጋገራቸው የአካባቢው ነዋሪዎች ገልጸዋል። ብርሃኑ ትምህርቱን በከፍተኛ ውጤት አጠናቆ በመመረቅ ወደ አገር ቤት ከተመለሰበት ጊዜ ጀምሮ ታስሮ እስከተረሸነበት ጊዜ ድረስ የጅማራሬ ወረዳ ከፍተኛ የጤና ባለሙያ ሆኖ ሲያገለግል የቆየ ሲሆን ባይገደል ኖሮ የፒኤችዲ ዲግሪውን ለመቀጠል አስፈላጊውን መስፈርት ሁሉ አሟልቶ ከአንድ ሳምንት በኋላ ወደ ቻይና ሊያቀና እንደነበረ ምንጮቻችን ያስረዳሉ። በኦሮሚያ ከቅርብ ጊዜ ወዲህ ያለምንም ወንጀል የታሰሩ የኦሮሞ ተወላጆች ከእስር ቤት እየተወሰዱ መረሸን የዕለት ተዕለት ክስተት ሆኗል። ባሳለፍነው ሳምንት ብቻ ወደ 20 የሚደርሱ የኦሮሞ ወጣቶች ከጅማ፣ ከአርሲና ከወለጋ የተለያዩ ዞኖች በተመሳሳይ ሁኔታ መረሸናቸውን መዘገባችን ይታወሳል።
የኢትዮጵያ መንግስት ባለስልጣናት ሰሞኑን በአማራ ክልል ከተሞች የሚካሄዱ ሰልፎችን ያስተባበሩ ወገኖችን አመሰገኑ። ሰልፎቹ ላይ ኦሮሞማ ይውደም፣ የኦሮሞ ልዩ ዞን ይፍረስና ሌሎችም በህዝብ ጥላቻና የህገ መንግስቱ መብቶች ላይ ያነጣጠሩ መፈክሮች መስተጋባታቸውም ታውቋል። የክልሉ መንግስት ባለስልጣናት በመፈክሮቹ ይዘት ላይ አስተያየት ያልሰጡ ሲሆን የሰልፎቹ ውሎም ዋና ዋና በሚባሉ የፌዴራል መንግስት ሚዲያዎች ጭምር መዘገባቸውን ለማወቅ ተችሏል። አሁንም ተጨማሪ አለን።
የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ አማራ ማስ ሚዲያ ኤጀንሲ ላይ ሲናገር የተካሄዱት ሰልፎች በሰላማዊ መንገድ መልእክቶቹን አስተላልፎ መጠናቀቁ የሰልፉን አስተባባሪዎች የሚያስመሰግን ነው ብሏል። ሰልፎቹ በሰላም እንዲጠናቀቁና መልእክቶቹን አስተላልፎ እንዲገቡ በማድረግ ደረጃ ወጣቶች የራሳቸውን አስተባባሪ መርጠው ያደረጉት አስተዋጽኦ አድናቆት የሚቸረው ነው ያለው ዋናው ዳይሬክተሩ ይህን ያህል ህዝብ ወጥቶ ምንም ችግር ሳይገጥመው በሰላም መጠናቀቁ ትልቅ ስኬት መሆኑን አስረድቷል። ዋና ዳይሬክተሩ ግዛቸው ሙሉነህ በማከልም ለዚህ ለወጣቱና በአጠቃላይ ለሰልፈኛውም እኛ እንደ መንግስት አድናቆትና ምስጋና አለን ካለ በኋላ መቼም ቢሆን ጠላቶቻችን ተጠርገው እስካላለቁ ድረስ ክልላችን ሰላም አያገኝም፣ ማህበረሰባችንም ይህን እንዲረዳ እንፈልጋለን ብሏል። ማህበረሰባችን ከሰልፍ በበለጠ ሌላ መፍትሄ መፈለግ አለበት። ከመንግስት የጸጥታ ኃይል ጋር በጋራ መስራት ያለብን ያልጨረስነው ጉዳይ አለ ያለው ይህ የአማራ ክልል ኮሚኒኬሽን ጽህፈት ቤት ዋና ዳይሬክተር ጠላቶቻችን ብዙ ስለሆኑና የጠላቶቻችን ፍላጎት ደግሞ ማጥፋት ስለሆነ ከመጥፋት መዳን የምንችለው የአማራ ክልል መንግስትና ህዝብ የራሱን አቅም ሲያደራጅ ብቻ መሆኑ በደንብ መታወቅ አለበት ሲል መልእክት አስተላልፏል። የክልሉ መንግስት ኮሚኒኬሽን ሰልፈኞቹን ባመሰገነበትና ባበረታታበት በዚህ መግለጫው ሰልፈኞቹ ይዘው በወጡትና ባስተጋቧቸው መፈክሮች ላይ የሰጠው አሉታዊ አስተያየት አለመኖሩ ታውቋል። በሰልፈኞቹ ከተያዙትና ከተስተጋቡት መፈክሮች መካከል ኦሮሙማ ወይም ኦሮሞነት ማለት ነው፣ ይውደም፣ የኦሮሚያ ልዩ ዞን ይፍረስ የሚሉ የሚገኙበት ሲሆን ይህ በአንድ ትልቅ የአገሪቷ አካል የሆነ ሕዝብ ላይ ያነጣጠረ የጅምላ ጥላቻ የተንጸባረቀበት ሰልፍ የመንግስት ባለስልጣኑ በግልጽ ማመስገኑና ማበረታታቱ መንግስትም የጥላቻ ዘመቻው አካል መሆኑን አረጋግጧል። እንዲህ ያለ በአንድ ህዝብ ላይ ያነጣጠረ የጥላቻ መልእክቶች በግልጽ የታዩባቸውን የሰልፎቹን ውሎ ዋና ዋና የሚባሉ እንደ ኢቲቪ፣ ፋና፣ የኢትዮጵያ ፕሬስ ድርጅት፣ ሌሎችም የመንግስት ሚዲያዎች በአዎንታዊነት ሲዘግቡት እንደነበረ ታውቋል። ይህ አካሄድ ህዝብን ከህዝብ ለማፋጀት በመንግስት አካላት ከፍተኛ ስራ በገሃድ እየተሰራ መሆኑን ያመለክታል የሚሉ ታዛቢዎች ድርጊቱ ዓለም አቀፍ ፍርድ ቤት የሚያስቀርብ ከባድ ወንጀል ነው ይላሉ።
ዓለም አቀፍ ድንበር የለሽ የጋዜጠኞች ቡድን ኢትዮጵያ ከአምና ደረጃዋ ዝቅ ብላለች ብሏል። በየዓመቱ የሀገራትን የፕሬስ ነጻነት ደረጃ እየመዘነ የሚገልጸው ዓለም አቀፍ ድንበር የለሽ የጋዜጠኞች ቡድን ጋዜጠኝነት በ73 ሀገራት ከበድ ያለ እክል ገጥሞታልም ብለዋል። ኢትዮጵያ በፕሬስ ነጻነት ሰንጠረዥ አንድ ደረጃ ዝቅ ብላለች ይላል ድርጅቱ በዘገባው። ድንበር የለሹ የጋዜጠኞች ቡድን የዘንድሮን የ2021 የፕሬስ ነጻነት ደረጃ አውጥቷል። ዝርዝሩ እንደሚከተለው ወደ እናንተ ይቀርባል።
እንደ አርኤስኤፍ ድንበር የለሽ የጋዜጠኞች ቡድን ዘገባ ጋዜጠኝነት ዘንድሮ በበርካታ ሀገራት ከበድ ያለ ችግር ገጥሞታል። ኖርዌይ ለፕሬስ የላቀ ነጻነት በመስጠት ለአምስተኛ ተከታታይ ዓመት ከዓለም አንደኛ ደረጃን ተቆጣጥራለች። ፊንላንድ ሁለተኛ፣ ስዊድን ደግሞ ሶስተኛ ደረጃ ላይ ተቀምጠዋል። በዶናልድ ትራምፕ ዘመን በርካታ ጋዜጠኞች ላይ ጥቃት የተሰነዘረባት የተባለችው ዩናይትድ ስቴትስ ኦፍ አሜሪካ አንድ ደረጃ ቀንሳ 44ኛ ላይ ስትገኝ ድርጅቱ ፕሬስ ጨቋኝ ናት ሲል የፈረጃት ቻይና 177ኛ ላይ ትገኛለች። ድርጅቱ ሀገራት የኮሮና ቫይረስ ወረርሽኝን ተገን አድርገው ጋዜጠኞች ተዘዋውረው እንዳይዘግቡ ከልክለዋል ሲል ይወቅሳል። ድንበር የለሹ የጋዜጠኞች ማህበር የበርካታ ሀገር ባለስልጣናት የተሳሳተ ዘገባ፣ ጋዜጠኞች ግን ትክክለኛውን መረጃ በማቅረብ ይህን ሲያርሙ ነበር ይላል። የመጨረሻውን ሶስት ደረጃ የያዙት ተርክሜኒስታን 178ኛ፣ ሰሜን ኮሪያ 179ኛ እንዲሁም ኤርትራ 180ኛ ላይ ናቸው። በ2021 ጥሩ ማሻሻል አሳይተው በደረጃ ሰንጠረዡ ከፍ ብለው የተገኙ ሀገራት ብሩንዲ፣ ሴራሊዮን እና ማሊ ከአፍሪካ መሆናቸው ታውቋል። ኢትዮጵያ በዘንድሮ የፕሬስ ነጻነት ሰንጠረዥ ላይ ሁለት ደረጃ ቀንሳ 101ኛ ሆና ተገኝታለች። ድንበር የለሹ የጋዜጠኞች ቡድን ከጠቅላይ ሚኒስትሩ ወደ ስልጣን መምጣት በኋላ ታይቶ የነበረው የፕሬስ ነጻነት አደጋ ተጋርጦበታል ይላል። ቡድኑ የጋዜጠኞችና ጦማሪዎች ከእስር መፈታት እንደ መልካም እርምጃ ቢቆጠርም በተለያዩ የሀገሪቱ ክፍሎች የሚከሰቱ ግጭቶች የሚዲያውን ጽንፍ እንዲይዝ እያደረጉት ነው ይላል። ኢትዮጵያ በ2020 ከ19 በላይ ጋዜጠኞች ላይ ያለ ተጨባጭ ምክንያት ለእስር የዳረገች ሲሆን ድርጅቱ አንዳንድ ጋዜጠኞች የት እንዳሉ ሳይታወቅና ጠበቃ ሳይቀርብላቸው ቆይተዋል ሲል ይወቅሳል። ግጭት ያለባቸው አካባቢዎች ሄዶ ለመዘገብ አስቸጋሪ እየሆነ መምጣቱን ቡድኑ እንዲሁም የኢንተርኔት አገልግሎት መቆራረጡን እንደ ችግር አንስቷል።
የአውሮፓ ህብረት ልዩ መልእክተኛ ፔካ ቪስተን በትግራይ ክልል እየተካሄደ ያለው ጦርነት በዜጎች ላይ ከፍተኛ ስቃይ ማስከተሉን ቀጥሏል ብለዋል። ጦርነቱ በጣም ተጠናክሮ ቀጥሏል ያሉት የህብረቱ ልዩ መልእክተኛና የፊኒሽ የውጭ ጉዳይ ሚኒስትር ፔካ ሃቪስተን አያይዞም በትግራይ ክልል ያለው የጸጥታ ሁኔታ በጣም አስጊ ነውም ብለዋል። ጦርነቱ በተለያዩ የክልሉ ክፍል እየተካሄደ ይገኛል በማለት ለዩሮፒያን ኦብዘርቨር ተናግረዋል። የተፈናቀሉ ሰዎች ቁጥር በተለይም ከምዕራብ ትግራይ እየጨመረ መምጣቱን ያነሱት ኃላፊው መፈናቀሉ ብሔርን መሰረት ያደረገ መሆኑንም ገልጸዋል። ሀቪስተን አክለውም የጾታ ጥቃት እንደ የጦር መሳሪያ እየዋለ መሆኑንም አንስተዋል። ሚኒስትሩ ይህን የተናገሩት በመሬት ላይ ያለን እውነት ለ fact finding የህብረቱ ተልዕኮ ኢትዮጵያን ብሎም የጎረቤት ሀገራትን ከመጋቢት 25 እስከ ሚያዝያ 2 2013 ከጎበኙ በኋላ መሆኑም ታውቋል። ከውጭ ወዳገኘነው ዘገባ ስናልፍ የቀድሞ የሚኒያፖሊስ ፖሊስ አባል ዴሪክ ጥቁር አሜሪካዊ የሆነውን ጆርጅ ፍሎይድን በሚያሳዝን ሁኔታ በመግደሉ በተመሰረቱበት ሶስቱም ክሶች የጥፋተኝነት ብይን ተላልፎበታል። ውሳኔውን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን ውሳኔው ሟችን የማይመስል ቢሆንም በሀገሪቱ ለውጥ ለማምጣት ትክክለኛ ጊዜ ነው ብለዋል። ተጨማሪ ዘገባው እንደሚከተለው ይቀርባል።
Okay, we're going to take you straight to the courthouse now in Minneapolis, where the verdict is about to be announced. Let's listen in.
ጥቁር አሜሪካዊ የሆነውን ጆርጅ ፍሎይድን በሚያሳዝን ሁኔታ በመግደል የተከሰሰው የቀድሞ የሚኒያፖሊስ ፖሊስ አባል የሆነው የ45 ዓመቱ ዴሪክ ቻቪን በተመሰረቱበት ሶስቱም ክሶች የጥፋተኝነት ብይን ተላለፈበት። የክርክር ሂደቱ 3 ሳምንታትን የፈጀ ሲሆን በተለያዩ የዓለም ሚዲያ ተቋማት አልጀዚራ፣ ሲኤንኤንን ጨምሮ በቀጥታ ሲተላለፍም ነበር። ውሳኔውን ተከትሎ ሰውየው የዋስትና መብቱ ተነስቶ በቀጥታ ወደ እስር ቤት እንዲላክም ተደርጓል። በሕጉ መሰረት ዴሪክ ቢያንስ 10 ዓመታት እስራት ይጠብቁታልም ተብሏል። በውሳኔው በርካታ አሜሪካውያን ደስታቸውን የገለጹ ሲሆን የሟች ቤተሰቦች ውሳኔውን የፍትህ ድል ሲሉም ጠርተውታል። በአሜሪካ ፖሊሶች ከጥቁር አሜሪካውያን ጋር ያላቸው ፖሊሲያዊ መስተጋብር ችግሮች እንዳሉበት የሚታወቅ ሲሆን የቆዳ ቀለሙ ነጭ የሆነ ፖሊስ ዴሪክ ቾቪን ጆርጅ ፍሎይድን ከገደለው በኋላ በሀገሪቱ Black Lives Matter በሚል ከፍተኛ እንቅስቃሴ ሲደረግ ቆይቷል። ጆርጅ ፍሎይድም ፖሊስ በጥቁሮች ብሎም በሀገሪቱ ለሚያደርሰው ጥቃት የትግል ምልክት አድርጎታል። ውሳኔውን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን ውሳኔው ሟችን የማይመስል ቢሆንም ውሳኔው በሀገሪቱ ለውጥ ለማምጣት ትክክለኛ ጊዜ ነው ብለዋል። የቀድሞ የአሜሪካው ፕሬዝደንት ባራክ ኦባማ ውሳኔውን ያደነቁ ሲሆን እዚህ ልናቆም ግን አንችልምም ብለዋል። እንግዲህ ውድ ተመልካቾቻችን ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።